ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ ፍሬ ከነገር ነው። ተመልካቾቻችን፣ ዛሬ ውይይት የምናደርግበት ርዕሰ ጉዳይ የኢትዮጵያ መሪዎችና የፖለቲካ ውሳኔዎቻቸው ወይም ደግሞ በአንዳንድ ጉዳዮች ላይ የኢትዮጵያ መሪዎች ባለፉት የኢትዮጵያ ዘመናዊ ታሪክ በሚባለው ያሳዩቸውን ጉዳዮች እንመለከታለን። በአጠቃላይ የኢትዮጵያ ፖለቲካ በዘመናዊ የኢትዮጵያ ሂደት ውስጥ ምን ይመስላል የሚለውን ነው የምናየው። በዋናነት ግን መሪዎች በአንዳንድ ጉዳዮች ላይ ያሳያቸው አቋሞችና በኢትዮጵያ ፖለቲካ ውስጥ ደግሞ ግለሰባዊ ማንነታቸው ምን ይመስላል የሚለውን በአጽንኦት የምንወያይ ይሆናል። ይህንንም ከቀዳማዊ ኃይለሥላሴ አንስተን እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ ያሉ ሂደቶችን እንመለከታለን። በዲፕሎማሲ፣ በሀገር ውስጥ ጉዳይና በዓለም አቀፍ ጉዳዮች በተለይም ደግሞ በመዋቅራዊና ተቋማዊ ጉዳዮች ላይ የምንመለከት ነው የሚሆነው። አብራችሁን እንድትሆኑ ጋብዛችኋለሁ። ገብረ እግዚአብሔር ተስፋ ማርያምና በቃሉ አላምረው እንዲሁም የኢዮብ ዝር ዘውዴ ዛሬ አብረን ቆይታ የምናደርግ ነው የሚሆነው። በውይይታችን እነዚህን ጉዳዮች እናነሳለን። ክቡራትና ክቡራን ተመልካቾቻችን የምታደርሱን መረጃዎች አሉ። አንዳንድ ሰዎች እዚህ መጥተው እኛ ጋር ቃለ መጠይቅ ካደረጉ በኋላ የሚደርስባቸውን ፖለቲካዊ ጫና በተመለከተ የምታረሱን ነጥቦች አሉ። ግን በእኛ በኩል እንደዚህ አይነት stand እንደሌለ እንድታዩ ትፈልጋለሁ። በተለይም የከሌ interview አድርገው የከሌ ታሰረ ስትሉ እንደዛ አይደለም። የኢትዮጵያን ፖለቲካ ማየት ያስፈልጋል። እኛም ታስረን ነበር። እኛም የታሰርነው እንግዲህ ሰው interview አድርጎን ሳይሆን በግለሰቦች ላይ መንግስት በሚወስዳቸው እርምጃዎች ነው። እሱንም ቢሆን አንደግፍም፣ እንቃወማለን። ግን በተደጋጋሚ የምታነሱ ስላለ በተለይም ኃይሉ ከበደ መታሰሩ ከአልፋ ቴሌቪዥን interview ጋር በማያያዝ ሆን ብላችሁ አድርጋችሁታል በማለት የሚያነሱ በርካታ ሰዎች በማህበራዊ ሚዲያውም አይተናል። እንዲህ አይነት ሙያዊ ግዴታዎችም ሆነ ኃላፊነቶች እንደሌሉ እንድትረዱ እንፈልጋለን። ቢሆንም በሁሉም መንገድ ለኃይሉ ከበደ የፍትህ ጥያቄዎችን ሚዲያችንም አብሮ ይጠይቃል። ዘገባዎችንም ፍርድ ቤትም ሲቀርብ እናቀርባለን ማለት ነው። በዚህ እንድትረዱ እንፈልጋለን። የዛሬ መወያያ ርዕሰ ጉዳያችን ግን እናንተም እንድትወያዩበት ጋብዛችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆይ።
እንግዲህ በመሀል ያንን ሀሳብ ያነሳሁት ብዙ ሰዎች በተለያዩ ጉዳዮች ላይ ያንን ሰዎች እዚህ መጥተው ቃለ መጠይቅ ሲደረጉ፣ ሲታሰሩ፣ ጥቃት ሲደርስባቸው ሆን ብለን እንዳደረግነው የሚያዩ ሰዎች ስላሉ የመንግስትንም ባህሪ አንዳንዴ መረዳት ያስፈልጋል፣ የሚዲያውን ባህሪ መረዳት ያስፈልጋል ማለት ነው። ከዛ አንጻር ነው ያነሳ ነው። ምናልባት የኢትዮጵያ ፖለቲካ በዘመናዊነት የሚጀምረው ፖለቲካው ትንሽ office ተኮርና ideology ተኮርም ባይሆንም ከቀዳማዊ ኃይለሥላሴ ጀምሮ የሚያነሱ ሰዎች አሉ። በዛሬው ውይይታችን እንግዲህ በተለይ መሪዎች በኢትዮጵያ ፖለቲካ ውስጥ ያላቸውን ሚናና የኢትዮጵያ ፖለቲካ ደግሞ በእነዚህ መሪዎች የት ወዴት እንደሄደ የምንመለከት ነው የሚሆነው። እንደ አጠቃላይ ግን ከቀዳማዊ ኃይለሥላሴ ጀምሮ የኢትዮጵያን ፖለቲካ ማየት የምንችልባቸውን ውይይቶች እናደርጋለን። እንደ መነሻ የማቀርበው ጥያቄ ምንድን ነው የሚሆነው? የኢትዮጵያ ፖለቲካ ከቀዳማዊ ኃይለሥላሴ እስከ ዛሬ ያሳያቸው መልኮች እንዴት ታያቸዋላችሁ የሚለውን ላንሳ። ገብርኤል፣ አንተ ቅድሚያ ልስጥ።
አዎ፣ አሁን ካገናኘኸው ወይም አሁን ከተናገርከው ጋር አብሮ መሄድ ነው የሚመስለኝ። የኢትዮጵያ ፖለቲካ ፖለቲካውን ሂስ እንድትሰጥ፣ ፖለቲካውን እንድትተች፣ ያለውን ድክመት እንድትናገር አይፈቅድልህም። የአፄ ኃይለ ሥላሴ የዘውድን ክብር ከነካ፣ ንጉሱን ከነካ፣ በክብራቸው በስልጣናቸው በዘውዱ ከመጣባቸው መተቸት አትችልም። እንዲያውም ምንድን ነው የሚል፣ ንጉሱ በዙፋኑ ከተቀመጠ በኋላ በኢትዮጵያ ያለው ሕዝብም ሆነ ሀብት የግል ንብረታቸው ነው ይላል። ስለዚህ የግል ንብረት ህይወትም የግል እሳቸው ይዘውታል። ስለዚህ ሲፈልጉ ይገድሉሃል፣ ሲፈልጉ ሽሞት ይሰጡሃል፣ ሲፈልጉ ይሽሩሃል፣ ሲፈልጉ ያኖሩሃል፣ ሲፈልጉ ደግሞ ይረሹናል። በደርግ ጊዜም አብዮቱን ከነካ፣ የነበረው ስርዓትን ከነካ እንድትነካ አይፈቀድልህም። ከነካ ደግሞ ጸረ ኢትዮጵያ፣ ጸረ አብዮት ተብለህ እርምጃ ይወሰድብሃል። በኢህአዴግ ጊዜም ብዙ የሚለዩ ነገሮች ቢኖሩትም በስልጣኑ ከመጣህበት፣ በፖለቲካው ከመጣህበት ብዙ ዋጋ የምትከፍልበት ነው። አሁንም እንደዛ የቀጠለ ነው። የኢትዮጵያ ፖለቲከኞች ወይም የኢትዮጵያ የፖለቲካ ስርዓት ለሂስ ድክመትም ለመቀበል ዝግጁ አይደለም። ኃይለሥላሴ ከትችት ባለፈ ብዙ ማስጠንቀቂያዎች ሲጻፉ ነበር በምሁራኑ፣ በነ አዲስ አለማየሁ፣ በብርሃኑ ድንቁ፣ በብዙ ምሁራን ይሰጧቸው ነበር፣ ግን አልተቀበለም። በደርግ ጊዜም ስትመጣ ዓለም አቀፉ ማህበረሰብ ከ military ወደ ሲቪል አስተዳደር እንዲመጣ ብዙ ምክሮች ይሰጡ ነበረ። አንዴም ዓለም አቀፍ ማህበረሰቡ ለ military መንግስት እውቅና አልሰጥም ብሎ እስከ መጨረሻ ጊዜ ያልሰጠበት ጊዜ ነው የምትመለከተው። በኢህአዴግ ጊዜም የዲሞክራሲ ስርዓት እንዲሰፋ እንዲስፋፋ ዲሞክራሲያዊ ስርዓት እንዲኖር ብዙ ግፊቶች ነበር። ያ ሳይሆን የሆነው ሆነ። አሁንም እንደዛ የቀጠለ ነው። የተሻሻለ ነገር አታገኝም። እርግጥ ከአንዱ አንዱ በንጽጽር ስታየው የተሻሻለ ነገር የተወሰነ ሊኖር ይችላል። ግን በአብዛኛው ይሄ ዲሞክራሲያዊ ስርዓት የመናገር ነፃነት፣ ተናግረህ በተናገርከው ንግግር ደካማ ሀሳብ ከሆነ በሀሳብ ነው መሻር ያለበት። ከዛ የዘለለ ግን ያው በሰጠው ሀሳብ የምትጠየቅበት ሁኔታ በሶስቱ በአሁን ካሉ ከመጀመሪያ እስከ አሁን አንዱን አንዱን እያቀባበለ የሚሄድበት ስርዓት ነው ያለው የሚል ሀሳብ ነው።
መልካም እዮቤ።
አዎ፣ እኔ የኢትዮጵያን ፖለቲካ ልክ አሁን የኢትዮጵያን ፖለቲካ ስል ጭፍግግ ጭልም የማለት ነገር ነው ውስጥ የሚሰማኝ። ከዛ ውስጥም ደግሞ ፈርጥ ሆኖ የሚወጡ ያው የፖለቲካ መሪዎች ናቸው በእኔ እይታ። እነዚህ የፖለቲካ መሪዎች because ፖሊሲ ማለት ራሱ the attitudes of leader ነው እና ይሄ የባህሪው መገለጫ ሆኖ ታያለህ። በቀዳማዊ ኃይለ ሥላሴ ጊዜ የሚወጡ ፖሊሲዎች የእሳቸውን majestic nature፣ ትልቅ ግርማ የሚገልጹ ወይ አገሪቷ ግን ኮሳሳ ሆና ሳለ የሚያሳዩ ናቸው። በመንግስቱ ኃይለማርያምም ወታደራዊ ቁመናን ብቻ በሁሉም የፖሊሲና የሕግ አውታሮች በሙሉ አንጸባርቆ የሚያሳዩ ናቸው። Whereas በአንጻሩ የቀነሰና የ collective leadership በሚመስል መልኩ በተለይ በኢህአዴግ የተወሰኑ ወቅቶች ላይ ቢታይም መጨረሻ ላይ የነበረው ግን ያው ስርዓተ ምልኮና ስርዓተ ግለሰብ ላይ የሆነ ነው የሚታየ። ብዙም የፖለቲካዊ ሀሳብን ተላምዶ የፖለቲካዊ ጥበብን ተጠቅሞ ፓርቲ መገንባት፣ የኢትዮጵያን እድል ለመወሰን መጣር አሁንም ራሱ ሞቶ የተቀበረ ይመስላል በዚህ በብልጽግና ዘመን። ለምን ነገሮች የፖለቲካዊ ሀሳብ ሳይኖራቸው የፖለቲካ ጨዋታ ውስጥ የተገባበት ሁኔታ ስላለ ማለት ነው እንደኔ። እና pattern ኦች አሉት። አንዱ መሪ ከሌላው comparatively የምታያቸው ነገሮች አሉት። ለምን የንጽጽር ፖለቲካ ከ1970ዎቹ እንደ ነጮቹ ከመጣ በኋላ አንተ ያለህበትን ለማወቅ የሌሎቹን በንጽጽር ታያለህ። የበቃሉ ኪሎ ከኔ ጋር ሲነጻጸር የሆነ ነገር ስለሚሆን ወይም ቁመት ወር ሌላ ወርድ። ስለዚህ አንዳንዴ የምታነጻጽራቸው ነገሮች commonality ያስፈልጋቸዋል። የጋራ የወል የምትላቸው ነገሮች ያስፈልጋቸዋል። ለምሳሌ በሁለት ሀገራት ቢሆን የምታነጻጽረው ነገር ፓርላማው ሊሆን ይችላል፣ ideology ሊሆን ይችላል፣ የ political system ኡ ሊሆን ይችላል፣ ሌላም ሌላም፣ but something must remain common። Common የሆነውን አይተህ ነው የምታነጻጽረው። እና ስትመጣ አሁን ከታች ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ስትመጣ አንድ የባህሩ ዘውዴን ጽሁፍ አስታወስከኝ። From Progressive to Reactionary፣ ከተራማጅነት ወደ ኋላ ቀርነት የሚል ጽሁፍ ላይ ቀዳማዊ ኃይለ ሥላሴን መቼ የተሻለ ስራ በሙሉ አቅም በነበራቸው ህዝባዊ ተወዳጅነት መስራት እንደቻሉና አብዝቶ የተጠናወታቸው የስልጣን ፍቅር ደግሞ እንዴት የቁልቁለት ጉዞ እንዲጀምሩ እንዳደረገ ይተርካል። በሚገባ የተጠና ጽሁፍ ነው። እዛው ላይ ምን ይላል መሰለ? የውድቀታቸው ዘመን ላይ፣ የውድቀታቸው መጀመሪያ ላይ ምን ይላል? ከአንድ ሰው ጋር የነበራቸውን ጨዋታ ነው ይጠቅስና እንዴ ፖሊሲ የለም፣ institution የለም፣ ህግ የለም እንዳልነበረ የሚነግርህ፣ እንዴ የኢትዮጵያ እድል እኮ፣ እኔ እኮ ኢትዮጵያ ነኝ፣ የኢትዮጵያ እድል እኮ ከኔ ጋር የተወሰነ ነው፣ እኔ ከሌለው ኢትዮጵያ አትኖርም ብለው ያሉትን ይጠቅሳሉ ጋሽ ባህሩ ዘውዴ እና ፕሮፌሰር ባህሩ ዘውዴ። ይሄ የሚያሳየው በወቅቱ የነበረው የፖለቲካ ተፈሪ እንደልባቸው የሚሆኑበት፣ ወቅቱ በፈቀደው መልኩ ሁሉ የእሳቸውን ገጽታ የሚገነቡበት ፖሊሲዎች ሁሉ፣ የውጭ ፖሊሲያቸውን አንድ ስራ ላይ ጸሐፊ ሲናገር From Pragmatism to I think የሆነ የሚል ጽሁፍ ነው እና እዛም ላይ እንደዚሁ ነው ያየሁት። የውጭ ግንኙነት ፖሊሲያቸውን በለው የኢኮኖሚ ፖሊሲያቸውን የእሳቸውን ስብዕና ነጸብራቆች ናቸው። ይሄ ምናልባት በዘመነ መለስ ዜናዊ ትንሽ የደበዘዘና የቀረ collective leadership የተጠና ውጤት ለማስመሰል የሚሞከርበት ሂደት ቢኖርም አሁን በዘመነ ብልጽግና ደግሞ almost የፖለቲካዊ ሀሳብን ወደ ውስጥ አስገብቶ አላምጦ ፖሊሲዎችን ከግለሰብ ምኞቶች ውጭ አድርጎ መስራት የተከለከለም የቀረም ይመስለኛል። በተቃራኒም ተቃዋሚ ፓርቲውን በጣም ድንቅ የሆኑት ፓርቲዎችም ላይ ብታይ የግለሰብ ምልኪ ብቻ ያለባቸው ሆኖ ታየዋለህ።
በእርግጥ አንድ መሪ በፖሊሲዎቹና በሚከተላቸው በዲፕሎማሲ ጥረቱ፣ በሀገር ውስጥ በፈጠረው አጠቃላይ የኢኮኖሚና የፖለቲካ ፖሊሲ እንዲሁም በሀገራዊ አንድነትና ሉዓላዊነትን በማስከበር በኩል ባለው ድርሻ ነው ሊመዘን የሚችለው በአብዛኛው አንድ መሪን ስታየው እንጂ የእከሌና የእከሌን ብሔር አጋጭቷል፣ የእከሌ ብሔር ጎድቷል ምናምን የሚለው በጣም routine ሆኖ የሚመጣ ነው። ነገር ግን መሰረታዊ በሆኑት የዲፕሎማሲ፣ የፖለቲካና የሌሎች ጉዳዮች ላይ ከፖሊሲ አንጻር ልታየው ትችላለህ። የሀገሩን ኢኮኖሚና ሕዝብ ከየት ወዴት ወስዷል፣ የሀገሩን ሉዓላዊነት በሚደፈርበት ወይም ዓለም አቀፋዊ ጉዳዮች በሚመጡበት ጊዜ ምን react አድርጓል፣ በምን መንገድ ፈቶታል፣ ወይስ ምን ድክመት አሳይቷል የሚለውን በእያንዳንዱ ማየት ይቻላል። አንዳንዶቹ ደግሞ የገነቧቸው ተቋማትም እንደ መመዘኛ እነዚህ አይነት ተቋማትን ገንብተው በዚህ መንገድ ሊያንቀሳቅሱ ችለዋል ተብሎ ሊታሰቡ ይችላሉ። በእርግጥ የተቋማት ግንባታ ከቀዳማዊ ኃይለሥላሴ ጀምሮ ብዙ የተባለለት ነው። የዩኒቨርሲቲ መመስረት፣ ለሚመሰረቱ ministry office ኦች በራሱ ህንፃ መገንባት የተጀመረበት ዘመን ነው። ከዛ በኋላ በጣም ሰፊ gap ነበረ። እንደገና አሁን ባለንበት ጊዜ ደግሞ እንደ አዲስ እነሱን ነገሮች የማምጣት፣ ህንፃ የመገንባቱ ምናምን ሂደት፣ የማደሱ ሂደት አለ። ግን ህንፃ ብቻ ነው ወይ የሚያስፈልገው፣ ውስጣቸው ምን አለ የሚለው ደግሞ ጥያቄ ውስጥ እየገባ ሄዷል። እስኪ በእያንዳንዳቸው ዘመን የነበረው ጫና አለ። አሁን ኢትዮጵያ ያለችበት ሁኔታ አለ። ብዙውን ነገር ኢትዮጵያ በራሷ የምታመጣውም ጫና ነው። ዓለም አቀፍ ሁኔታ የሚያመጣባት ጫና ነው እንዳለ ያለው። በኃይለስላሴም እንደዚሁ የነበሩ ጫናዎች ነበሩ። እነዚህ መሪዎች ችግሮችን የመፍታት ብልሃትና ልምዳቸው በአቶ መለስ ዜናዊ ጊዜም በመንግስቱ ኃይለማርያም ጊዜም ዓለም አቀፋዊ አሰላልፉን በተመለከተ የነበረው አለ። ከ Cold War በኋላ እነ መለስ ዜናዊ ጋር የነበረው ጫና አለ። አሁን ደግሞ እንደገና በዚህ በጣም ዓለም ትንሽ እየተንገጫገጨ ባለው ሰዓት የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ከዓለም ጋር መልኩን ይዞ ለመሄድ የሚቀጥልበት መንገድ አለ እያየ ነው። እነዚህን ችግሮች ግን እየፈቱባቸው ያሉ መንገዶችን አይተን ብናስታውስ አሁን ላለው ትንሽ ግብዓት ሊሆን ይችላል። ችግሮችን እንዴት ፈተዋል የሚለውን ገብሬ ካንተ ልጀምር።
ችግሮች በአብዛኛው ጠቅለል ስታደርጋቸው ከራሳቸው ክብር ጋር የተያያዙ ናቸው። ከሀገር ክብርና ልዕልና ይልቅ ይሄ personal እንትን የሚጠናወተው ነው የሚመስለው። ለምሳሌ ኃይለ ሥላሴ ብትወስድ የወሎና የትግራይ ረሃብ ያን የመሰለ እልቂት የሸፈኑበት ምክንያት ችግሩን ከመፍታት ይልቅ እንዲሸፈን ያደረጉት። ለምንድን ነው እንዲሸፈን ያደረጉት? ለግል ክብራቸው የሚነካ፣ ዘውዱን የሚነካ፣ የእሳቸውም የንግስና ክብር የሚነካ ስለሆነ ሸፍነውታል። ምንም እንኳ ተሸፍኖ ባይቀር ማለት ነው። ስለዚህ የችግሮችም ይሁን አጠቃላይ ፖለቲካው ከነሱ ክብር አንጻር ነው የሚያዩት። ፓርላማ ያቋቁማሉ። የተቋቋመው ፓርላማ የንጉስን ክብር የሚገልጽ ነው። የኢትዮጵያን ችግር የሚፈታ አይደለም። የዳኝነት የፍርድ ቤት ሊያቋቁሙ ይችላሉ ወይም አቋቁመዋል። ያን ዳኝነት የሚያቋቁሙት የራሳቸውን ክብር ለመገንባት ነው። ዳኝነቱ ራሱ እሳቸው የማያምኑበት ከሆነ ይሽሩታል። ስለዚህ ሁሉም ነገር ንጉሱ እጅ ላይ ነው የምትመለከተው። ወደ ደርግ ስትመጣ ደግሞ እያንዳንዱ ነገር ከዚህ ከደም ግብር ጋር የተያያዘ ነው። ቁርሱንም የሰው ህይወት፣ ምሳውንም የሰው ህይወት፣ ራቱንም የሰው ህይወት ያደረገ፣ ለእያንዳንዱ ችግር የአፈሙዝ መፍቻ የሆነበት፣ ለምን ለቁርስ ያሰሙንን ለምሳ አደረግናቸው ተብሎ በይፋ የሚነገርበት። ስለዚህ የእያንዳንዱ ችግር መፍቻ ያው ለምሳ ያሰቡህን ለቁርስ ያሰቡን ለምሳ ማድረግ ነው። እያንዳንዱ ስትመለከተው ማለት ነው። ምናልባት ወደ ኢህአዴግ ስትመጣ ተተገበሩ አልተተገበሩም የሚለው ነገር ሊያነጋግረን ይችላል እንጂ ግልጽ የሆኑ ፖሊሲዎች ነበሩ። Developmental state ነው። የኋላ ቀርነት፣ ድህነት ማጥፋት አለብኝ ብሎ የተነሳ ነው። ከነበረው የፊውዳል ስርዓትና ኮሚኒዝም ስርዓት ትንሽ ፈቀቅ ብሎ በ developmental state ዲሞክራሲ ያመጣለው፣ ድህነት አጠፋለው ብሎ የተነሳ ነው። ግን ከዛ ብዙም የተራመደ ነገር አታገኝም። አሁን የፊውዳል ስርዓቱ የተሻለ ነበር የኃይለ ሥላሴ ዘመን። ምክንያቱም ከአፄ ምኒልክና ከዛ በኋላ ከኢያሱ በተረጋጋ ሁኔታ ነው የተረከበው። ደርግ ግን የፖለቲካ ቀውስ ውጤት ነው። የኃይለ ሥላሴ ስርዓት የፈጠረው የፖለቲካ ቀውስ ደርግን ፈጥሯል። ደርግ ደግሞ በፖለቲካ ቀውስ ተወልዶ፣ በፖለቲካ ቀውስ አድጎ፣ በፖለቲካ ቀውስ የተወገደ ነው። ስለዚህ ልክ ወደ ኢህአዴግ ስትመጣ ኢህአዴግም ደግሞ የፖለቲካ ቀውስ ሌላ ውጤት ነው። ደግሞ የፖለቲካ ቀውስ ቀውስ ሌላ ቀውስ ማለት ነው። ስለዚህ በተፈለገበት መልክ ይሄ ነው ያመጣው የምትለው ነገር ያን ያክል የለም። በኢኮኖሚያዊ የተወሰኑ የመለሳቸው መልሶች አሉ። ግን በኢትዮጵያ ሕዝብ ሁኔታ ግን ምንም ጊዜም የሚጠየቀው የህዝባዊ አስተዳደር፣ ህዝባዊ መንግስት፣ ዲሞክራዊ መንግስት ነው ብለህ አፍን ሞልተህ ለመናገር ግን ትንሽ የሚከብድ ነው ይመስላል።
በእርግጥ አሁን መሰረታዊ የሆኑ ገብሬ ጠቅላላውን ነገር አንስቶልናል። ግን ለይተን እናንሳ። ምሳሌ በቀዳማዊ ኃይለሥላሴ ጊዜ የነበረውን፣ ከጣሊያን ጋር የነበረውን፣ ከውጭ ዲፕሎማሲ ጋር የነበረውን፣ እንደገና በደርግ ጊዜ ከ Americans እና ከካፒታሊስቶች ጋር የነበረውን እና በሶሻሊዝም ኮሚኒዝም በኩል ያለውን side ም እያነሳን እንደዚህ በተናጥል ደግሞ ብናያቸው መልካም ይሆናል ብዬ አስባለሁ።
እኔ እንደነገርኩ ቀዳማዊ ኃይለሥላሴ የመጀመሪያውኑ ከ palace coup፣ ከቤተ መንግስት መፈንቅለ መንግስት በኋላ ስልጣኑን ሲይዙ የነበራቸውን አካሄድ እንደነገርኩ የምጠቅሰው የፕሮፌሰር ባህሩ article "From Progressive to Reactionary" የሚለው ላይ በሰፊው ሄደውበታል እና እዛ ላይ ከሚነግሩ ነገሮች ውስጥ አንዱ የገጠሟቸውን የፊውዳላዊ ማህበረሰብ ፖለቲካን ተረድቶ ዘመናዊት ኢትዮጵያን መገንባት ያደረጉት ትንቅንቅ ነው በጣም የሚደነቀው። በዛ ውስጥ መፈንቅለ መንግስትን አልፈዋል። የ palace የውስጥ ለውስጥ የግድያ ሙከራዎችን አልፈዋል።
ብዙ ነገሮችን አልፈዋል። ምንድነው ከ traditional society ወደ modern አምጥተህ በተቋማት የምትመራ ሀገር ለመፍጠር እና የተቋማት institution ኦችን ለመትከል almost ጥቅማቸው የሚነካባቸውና በጣም ተንበርክከው በኢትዮጵያ resource ላይ እንደልባቸው የሆኑ የነበሩ ሰዎች ጋር የሚያጋጭ ነበር። ይሄ በጣም የተፈሪን ጥልቅ ጥልቅ አቅም የሚጠይቅ፣ እንዲያውም ዘመናዊ ትምህርት እምብዛም እንደሆኑ ነው የማውቀው። ንጉሱ ግን በማስታወስ ችሎታና በፍጹም ዲሲፕሊን፣ ይሄ ኢትዮጵያዊ ዲሲፕሊን የምንለው በተለምዶ ያመጡት ነው። እንደዛ ሁሉ ደግሞ ያላዩትና ያላስተዋሉት ነገር አለ። ለምሳሌ collective decision making፣ inclusiveness፣ በኢትዮጵያ ጉዳይ ኢትዮጵያውያን በሙሉ እንዲወስኑ የማድረግ ጉዳዮችን almost ተትቶ ያው እሳቸው ፀሐይ፣ ሌላው ደግሞ ተከታይ የነበረበት ነው። መሀል ላይ ደግሞ የጣሊያን ወረራ ይመጣና ሙሉ ለሙሉ በብዙ ጥረት የተገነባውን institution ውጭ ድረስ ልክ ያስተማሯቸውን ተማሪዎች በሙሉ ተጨፍጭፈው ነው የጠበቃቸው። እዚህን ጊዜ ላይ አንዳንዴ በጣም በጣም ጎታች የሆኑ ውሳኔዎችንም ሲወስኑ ታያለህ። ለምሳሌ ለተፈሪ እዚሁ ሀገር በቤተክርስቲያን ስርዓት ውስጥ ተምረህ፣ በሳቸው ስር፣ በሳቸው ዙሪያ፣ በሳቸው ግርማ ስር ተምረህ ትሾም እንደሆነ እንጂ፣ decision maker ትሆን እንደሆነ እንጂ፣ መጨረሻ ላይ እና አክሊሉ ሀብተወልድን ካልሆነ በስተቀር እና ይልማ ደሬሳን I think ውጪ ተምረህ ስልጣንና የ decision የመወሰን አቅም ላይ ትቀመጣለህ ማለት አልነበረም። ለምን በቄስ ትምህርት ውስጥ የተፈሪ መለኮታዊ ገጽታ እያየ እየፈራ በማንኛውም ሰዓት እንደ እግዜር ሊመጡ ሊያግዱኝ or ሊያስሩኝ ይችላሉ፣ ልገረፍ እችላለሁ የሚሉትን ሰዎች ብቻ እየሾሙ እነዚህም ሰዎች ደግሞ መጨረሻ ላይ feed የሚያደርጓቸው ያው የሐሰት ስብከት ሆነና ሳይራመድ ቀረ። One ትልቁ ነገር ግን ምንድን ነው? በተፈሪ ስርዓተ መንግስት ውስጥ የመጀመሪያው constitution ይመስለኛል። የመጀመሪያው constitution እምብዛም የ constitution አቅም የሚያሟላ ባይሆንም በ USSR፣ በራሽያ ታሪክ ውስጥ constitution ዝም ብሎ የመጣ ጉዳይ አይደለም። በነ ሌኒን በቦልሼቪኮች የ1912 ከፍተኛ ትግል ነው። ዘውዱ ወይም የዛሩ ስርዓት ስልጣኑን ለመገደብ constitution ን ለህዝብ እንካችሁ የሚለው። ተፈሪ ከዛ ቀደም ብለው 1930ዎች ውስጥ ሀገሬ constitution ያስፈልጋታል፣ constitution ኑ መጓደል ቢኖረውም ብለው ለህዝቡ የሰጡበት ሁኔታ አለ። ያው የማይደፈርና የማይነካ ስልጣናቸው እንዳለ ሆኖ ማለት ነው። መጨረሻ ላይ እነዚህ ውጪ Francophone፣ Anglophone የነበሩ ልጆች እነ አክሊሉ ሀብተወልድ መጠው የአክሊሉ ሀብተወልድ ካቢኔ መጨረሻ ላይ ያለመሳካቶች የመጡት በጣም ለስልጣን መታመንና በጣም ጥልቅ የስልጣን ፍቅር እንደ ዘመኑ አለመመጠንና ውድቀትም ቢመጣ በቃ ከዚህ ስልጣኔ አልወርድም የሚለውን የወሰኑ ነው የሚመስለው። መሪዎች እንደዚህ አይነት ውሳኔ ላይ ሲደርሱ አገርም እነሱን መቀመቅ ነው የሚከቱትና ፖሊሲዎች ብዙውን ጊዜ የመሪዎችን ባህሪ ወይም ደግሞ የመሪዎችን ምኞት ማሳኪያ ስለሚሆኑ በሳይንሱ መሪዎች የሚወስኗቸው ውሳኔዎች either it will take us ወደሆነ ወደፊት ቦታ or ደግሞ ጥልቅ ቦታዎች ውስጥም ይከተናል። የመንግስቱ ከዛ በኋላ ከ1974 እንደ ነጮቹ በኋላ የመጣው የመንግስቱ ኃይለማርያም ስርዓትም almost እኔ የ military coup ነው። የተማሪው ትግል ነበር። ይሄ በጥልቅ ሶሻሊዝምን ተረድቶ ሶሻሊስታዊ ማህበረሰብ፣ ፖለቲካዊ ማህበረሰብ ፈጥራለሁ የሚለውን እሱ ቀልድ ነው። ለእኔ ሲገባኝ የካርተር ስርዓት፣ የአሜሪካን ስርዓት በ60ዎቹ ሚኒስትሮች ላይ የወሰነውን ውሳኔ ለምን የካርተር የአሜሪካኑ በወቅቱ የነበረው የካርተር መንግስት በጣም ለሰብአዊ መብት sensitive ስለነበረ፣ የሚገርም የጥቁር አፓርታይድንም የሚታገል ነበረ ነጭ ሆኖ፣ እና በዛ ምክንያት መሳሪያ አልሰጥም ሲል pragmatic ነገር ነው ያዩት። በቃ እዚህ ጋር መሳሪያ ካልሰጠም እዛ ጋር ሄደን ደጅ ብንጠና ይሻላል የሚል እንጂ ወጥ የሆነ የሶሻሊዝም መረዳት ኖሯቸው ያንም የኢትዮጵያን ችግር ቀልብሶ ከፊውዳላዊ አስተሳሰብ አውጥቶ እኛም የኢትዮጵያ ልጆች አገልጋይ እንሆናለን ተብሎ የተወሰነ ነገር አይደለም። በመጀመሪያ ለዛ የበቁትንም ነው። ከዛ በኋላ ከተማሪው እንቅስቃሴ ብቅ ብቅ ያሉት ክሬም የነበሩትን ሰዎች ለምን የመረዳት አቅማቸው አንድ ቢሆን ኖሮ አንድ ላይ መስራት በተቻለ ነበር። ስለዚህ ያሸነፈው ጎራዴና ስለት ነው። ከዛ በኋላ ሳንጃው ሰው በላ መጣ። ሁሉም ነገር ወደ ጦር ግንባር፣ ቆራጡ መሪ የሚለው ይሄ የተሳሳተው የፖለቲካ ባህላችን ከመተቸት ስለ እውነት ታግሎ ከማለፍ ይልቅ እያጎበረውና ሰውየውን በፍጹም የማይደረስበት ሲወጣም ሲገባም በከፍተኛ ጥንቃቄ የሆነበት የሚወስነው ውሳኔም የራሱ ስሜትና ለኢትዮጵያ በሰጠው ጨለምተኛ ምስል እንደሆነ ኢትዮጵያን በጣም እንደሚወድ ግን ሌሎች ሲወዷትና ደግሞ አማራጭ አለን ሲሉ የሚገሏት ሆኖ መጣና ውሎ አድሮ እንደዚህ አይነት ፍጹም አምባገነን በስብሶ ከውስጡ መውደቁ አይቀርም። ከዛም በኋላ እግረ ሸረሪቱ ነው የመጣው ኢህአዴግ። ኢህአዴግ መጣ። በጣም የሚገርምህ ነው። እኔ አንዳንዴ በፍጹም ለመማር ዝግጁ አይደለንም። ኢህአዴግ constitution ብሎ ሲያወጣ መጀመሪያ constitution ኑ እንዳይካተቱ ያደረገው ህብረ ብሔራዊ ፓርቲዎችን ነው።
ለምሳሌ ኢዳቅ የመኢሶንና የኢህአፓ ፓርቲ ካናዳ ላይ ተመስርቶ የነበረው እነሱ በወንድማማዊ ይቅርታ ተላለፉ፣ ተበላልተናል፣ ተገላለናል በሚል የመጀመሪያ የ constitution ኑ አባል እንዳይሆኑ የተደረጉ ህብረ ብሔራዊ ፓርቲዎች ናቸው። በመሰረቱ ከዛም በኋላ የነበረችው ኢትዮጵያ ህብረ ብሔራዊ ፓርቲ ለመመስረትና በዘር ላይ የተመሰረተ ፓርቲ ለመመስረት እኩል የምትጉላላበት አልነበረችም። የህብር ልሳን መሆን almost የጥንቱን መመለስ፣ የአማራ እንደዚህ መሆን፣ የተስፋፊ ጉምዥት ምናምን ሆኖ ያው እኛም ትውልድ ላይ መጣና የቤት ስራ ሆነ እና እንደዚህ ናቸው እየተቀባበለ ስህተቶች።
መልካም፣ እንመለሳለን። ገብሬ ምናልባት
አዎ፣ ምንድነው አሁን ያመጣኸው የ external ጫናዎቹ እንዴት ተወጧቸው የነበሩት ነው። አሁን ምን አለ መሰለህ፣ በፖለቲካ የውጫዊ ጫና የምትቋቋመው በውስጥ ባለህ ጥንካሬና ተቀባይነትና በምትሰራው ህጋዊ አሰራር ነው የውጭ ጫናዎችን የምትቋቋማቸው። አሁን ውስጥ እንዴት ትሰራለህ? ህዝብ እንዴት ታስተዳድራለህ? ከህዝብ ጋር ያለ ቅርብርብ፣ ለህዝብ የሰራኸው ስራ ምንድን ነው? ከዛ በኋላ ከህዝብ ጋር ያለ ግንኙነት አብረህ ከውጭ ለሚመጣው ጫና እንዴት ትመክታለህ ነው የሚሆነው። ስለዚህ ያ ስትል አሁን ለምሳሌ በቀዳማዊ ኃይለ ሥላሴ ከህዝብ ጋር የተገናኘ፣ ከዘውዱ ጋር የተገናኘ ነው። ከዘውዱ ጋር የተገናኘ ነው። ዘውዱን መንካት አትችልም። ዘውዱን መተቸት አትችልም። ንጉሱ ተሰፍሮ ተቆጥሮ ስልጣኖት ይሄ ነው፣ ስራ ኃላፊነቱ ይሄ ነው ተብሎ የተሰጣቸው ነገር የለም። ሁሉም ለሳቸው ነው ተብሎ የተሰጠ ነው። ስለዚህ ተጠሪነቱም ለምድራዊ አይደለም ሲጀምር ለሰማያዊ ነው፣ monarchy ስለሆነ ማለት ነው። ስለዚህ ይሄኛው የፈጠረው ችግር ወደ ደርግ መጣና ደርግም ተመሳሳይ ነገር አለው። ወታደሮች ናቸው። ይሄ ዝቅተኛ ወታደር የሚባለው ይሄ ዝቅተኛ የውትድርና ማዕረግ ይዞ የመጣ ነው። ምክንያቱም የተረሸኑም አሉ። ከዛ በኋላ ይሄ 1950 እንትና መፈንቅለ መንግስቱ እሱን የፈጠረው ደግሞ ሌላ ችግር አለ። ስለዚህ ወታደሮች ናቸው የነበሩት። ወታደሮቹ መጡና ፖለቲከኞች ነን አሉ። ስለዚህ በጣም የፖለቲካ እውቀታቸው የፖለቲካ ልምዳቸው በጣም የተወሰነ ነው። ይህንን ክፍተት ለመሙላት ብለው እነ ኃይለ ፊዳን እንደ አማካሪም እንደ እንትን አደረጓቸው። ኋላ የፈጠሩት አምባገነናዊ ስርዓት እነ ኃይለ ፊዳም አብሮ በላቸው፣ የጭካኔው ሰለባ ሆኑ። ስለዚህ ሙሉን ፖለቲካውን ስትመለከተው ግለሰቦቹ ላይ የተንጠለጠለ ነው፣ መሪዎቹ ላይ ብቻ የተንጠለጠለ ነው እንጂ ታች የሰሩት system የለም፣ structure የለም። ግለሰቦች ክብር ላይ፣ ግለሰቦች power ላይ እና እጃቸው ላይ የወደቀ ነው የምትመለከተው። ኢዮብ ያነሳው ለምሳሌ ኢህአዴግ የሽግግሩም ላይ የሆነው እንደ ኢህአዴግ መስፈርት ነው ሁሉም ነገር ያያቸው። የራስህን በራስ የመወሰን እስከ መገንጠል የሚል ይሄን የሚያከብር ብቻ ነው መካተት ያለበት። ይሄንን ሀሳብ የማይቀበል፣ ይሄን የሚጸየፉት ሌላ አማራጭ ኑሯቸው ኢትዮጵያም እኮ ይሄን እንዲህ አይነት ብትሄድ የተሻለ ነው የሚል የለም። ለምሳሌ አሁን ደርግ ጥናት አጥንቶ ነበር ወደ መጨረሻ አካባቢ ይሄ የብሔር እንትኑን እየፈነዳ ሲመጣና ከአቅም በላይ ሲሆን እስቲ ይሄ ነገር ምንድን ነው ብሎ ሙያተኞች አቋቁሞ ብዙ ሙያተኞች ያሉበት የብሔር ብሔረሰቦች ጥናት የሚባል ተሰንዶ እኔ አንብቤዋለሁ አለ። ያን አሁን ለምሳሌ እንትን ብሎ ነበረ፣ አስጠንቶ ነበረ። እሱን የማየት ነገርም የለም። ሌሎች አማራጮችም የመቀበል ነገር የለም። የ17 ዓመት በትግል ውስጥ ነው የመጡት military ዎች ናቸው። ገብቷል። ስለዚህ የፖለቲካ ያስፈልጋቸው ነበር፣ አልተቀበሉም። የታገልነው የራስህን በራስህ የመወሰን እስከ መገንጠል የሚለውን ነገር የሚያከብር በዚህ ማዕቀፍ ያልሆነ ካልሆነ በስተቀር አይካተትም ነው። ያልተካተተ ደግሞ አማራጭ ሀሳብ የመቀበል፣ ያን አማራጭ ሀሳብ አካትቶ ኢትዮጵያ ከዚህ ወደዚህ ትሻገራለች ብሎ አማራጭ ሀሳብ የመቀበል በጣም አስቸጋሪ ነው የሚሆነው። ስለዚህ አሁን ያለው ነገር ምንድን ነው? ከዛ እንዲህ የሆነ የመጣው አሁን ደግሞ እዚህ ላይ የእነዚህኞች ሁሉ ድምር ደግሞ አሁን ያለንበት ደረጃ ላይ ደርሰናል።
መልካም።
አንዳንዴ ምን አይነት ነገር ይገጥመዋል መሰለ፣ ዘመናት የተለያዩ የ political ሀሳቦችን ስታጠና ከ Platonic ከነ ሶቅራጠስ ጀምሮ እስካሁን ድረስ የዘመኑ የፖለቲካዊ ሀሳቦች አሉ። አንዳንዴ ኢትዮጵያ ውስጥ የሚሰሩት ፖለቲካዊ ሀሳቦች በተለይ በፊውዳል ኢትዮጵያ ላይ ስታስበው እኛ በዘመን አቆጣጠር ዘመናዊ ዓለም ውስጥ ብንሆንም ነገረ ስሬታችን ሁሉ የ medieval time ሆኖ ታየዋለህ። ለምሳሌ ቄስ አውግስቲን የሚባል ሊቢያ ውስጥ የሚኖር የፖለቲካ ሀሳብ የነበረው ሰው ምን ይላል? State ማለት፣ ሀገረ መንግስት ማለት የሰማያ ሰማያቷ ነጸብራቅ ነች፣ እኛም አገልጋዮቿ በዛ የተመረጥን ነን፣ ስለዚህ ስዩመ እግዚአብሔር ሆኖላችኋል የሚል ነበረ። ይሄ እንግዲህ የመካከለኛው ደግሞ በጣም ቀቢጸ ተስፋ የነበረበት የፖለቲካ ዘመን ነው። ለምን የነ ፕላቶ ትምህርቶች እንዳለ ጠፍተው ሃይማኖት ዓለም ላይ ነገሰና ከዛ በኋላ ጨለማ politics ና ሃይማኖት አንድ ላይ ፈጠሩት ሰማይ ነው። እና እኛ ግን በዚህ almost ከ70 ዓመት በፊት ነው እንደዚህ ስንል የነበረው እና በሆነ ወቅት እኩል አልነበረም ብዙ ነገር እና የተዛነፈ ነገር ነበረ። አሁንም ደግሞ ባለፈው የነበሩት ጠቅላይ ሚኒስትር ማነው ኃይለማርያም divine intervention ብለው በዚሁ ዘመን ቄስ አውግስተን እንደገሙት እና ግራ ይገባል።
አቶ ኃይለማርያም በእርግጥ ዛሬም የምስጋና ጳጉሜን የምስጋና ወር አድርጎ፣ የጸሎትና የምስጋና ወር አድርጎ በመንግስት ደረጃ እንቅስቃሴ እየተደረገ ነው ያለው። ነገር ግን በእነዚህ መንግስታት ከቀዳማዊ ኃይለሥላሴ ጀምሮ ኢትዮጵያውያን ጥያቄ ያላቸው፣ ሀገሩ ራሱ state ኡ ጥያቄ ያለው፣ በጣም ትልቅ ጥያቄዎች ያነሳል። ከዓለም የሚጋራቸው፣ ለራሱ የሚያስቀምጣቸው እነዚህ ጥያቄዎች እንዴት ተመለሱ የሚለውን ማየት አለብን። አሁን የውጭ ጫናውን ብቻ ሳይሆን ምሳሌ በኃይለሥላሴ ዘመን የነበሩ የመማር የመለወጥ ጥያቄውን ያመጡት በእርግጥ ራሱ የንጉሱ ፍላጎትም ጭምር ነው። እነዛ የተመለሱበት ሁኔታ ማንሳት እንችላለን። በእርግጥ ከተማሩ በኋላ ምን አደረጉ፣ ምን ገጠማቸው፣ ጣሊያን ምን አደረጋቸው የሚለው እንዳለው ነው። ግን የትምህርት ጥያቄ በትልቅነት መጥቶ ነበር። ቀጥሎ የመጣው የመሬት ላራሹ ጥያቄ ነው። ደርግ እሱን የመለሰበትን ሁኔታ እንመለከታለን። በደርግ ጊዜም ደግሞ ፍጹም ሶሻሊስት የመሆን ጥያቄ አንዱ ትልቅ ጥያቄ ነበረ። ሶሻሊዝም በእውቀት የመምራት ጥያቄ ነበር። የመሬት ጥያቄውን በራሱ በተገቢ መንገድ ተመልሶ አልተመለሰም ሌላ ጥያቄ የፈጠረ ነበረ። ከዛ በኋላ ደግሞ ከወታደራዊ አሰራር ይልቅ ልክ አሁን ሱዳን ያለችበት መልክን የሲቪል አስተዳደሮች እንግባ፣ ቦታ ይሰጠን፣ ጥያቄያችን ለምን በወታደሩ ይነጠቃል የሚል ጥያቄ ተነስቶ ነበረ። እንግዲህ በኢህአዴግ ጊዜ ደግሞ ይዘውት የመጡት የብሔር ብሔረሰቦች ጥያቄ አለ የሚል ነው። የስርዓት ለውጥ የሚመጣውም በብሔር ብሔረሰብ ጥያቄ ነው፣ የሚመለሰውም የብሔር ብሔረሰቦች ጥያቄ ነው። እነዚህ ብሔር ብሔረሰቦች ደግሞ ጥያቄያቸው በራስን ዕድል በራስ እስከመወሰን እና የኢኮኖሚ ባለቤትነት ነፃነት እስከማግኘት፣ ሀገርም የመሆን ፍላጎት ካላቸው እንደዚሁ የቋንቋ ምናምን ጥያቄ ምን ያህል ተመለሱ፣ ምን ያህል ቢመለሱ ነው አሁን እንደዚህ አይነት ጦስ ውስጥ ያለ ነው የሚለው እንደው ማየት ያስፈልጋል። በእርግጥ እንደዛ ብለው ቢመጡም ለማን ሰጡ፣ ለማን ነው የብሔር ጥያቄ የመለሱለት የሚለው በግልጽ ማንሳት ያስፈልጋል። ኢትዮጵያ ውስጥ የብሔር ጥያቄ እስካሁን የተመለሰለት የለም። ጥያቄውን በግልጽ ያቀረበ ብሔርም የለም እስካሁን ድረስ። ምሳሌ በኦነግ በኩል የሚቀርብ የኦሮሞ ጥያቄ አለ፣ የብሔር ጥያቄ ነው። በትክክል የኦሮሞ ሕዝብ በራሱ እዚህ ሀገር ውስጥ መኖር አለብኝ ብሎ መወሰን አለበት። ያንን ምሳሌ ለኦሮሞ ሕዝብ እንተውለት ነው የሚሉት አሁን እነ ዳውድ ኢብሳ። በአሁኑ ሰዓትም ህዝበ ውሳኔ ያስፈልገዋል። አሁን በኢትዮጵያ ውስጥ በዚህ አስተዳደር ለመቀጠል ህዝበ ውሳኔ ያስፈልገዋል። እዛ ማድረስ አለብን ብለው ነው። ስለዚህ የኦሮሞ ህዝብ ሳይወስን በጉልበት ተይዟል ብሎ የሚያስቡ አሉ። ሌላውም እንደዚሁ ነው የምናየው። የብሔር ጥያቄ አለብኝ ብሎ የህልውና ጥያቄ ሆነ ጭራሽ ከብሔር ተነስቶ በትግራይም በኩል ያለውን ጉዳይ አሁን እንመለከታለን። አሁን ደግሞ ባለው በጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ዘመን፣ በነገራችን ላይ ግለሰቦችን እየጠራ ነው ወይም መሪዎችን የምንጠራው በቃ የመሪዎች ሚና ከፍተኛ ስለሆነ በሀገራችን ሁሉና ያለውን ጥያቄ እንመለከታለን። ይሄ የብሔር ጥያቄው ቀጥሏል። የመሬት ጥያቄው ይገባኛል ጥያቄው ቀጥሏል። በኃይለ ሥላሴ ዘመን የነበረው የብዙ የነጻነት ሀሳቦች ጥያቄ ቀጥሏል። የተማሪዎች ጥያቄ ቀጥሏል። የመምህራን ጥያቄ ቀጥሏል። አሁን still ማለት ነው ደሞዝ ይጨመርልን፣ ከእኛ ጭሰኛ ሆነናል፣ የሰራተኛ ፓርቲ ያስፈልገናል የሚለውን ሀሳብ መሰረት አድርገን እንግዲህ ልክ በኃይለ ሥላሴ ዘመን ያለ ጥያቄን በተመሳሳይ የደርግ ሰዎች አሁንም ኢሰፓን ለመመለስ ምርጫ ቦርድ ያመለከቱበት አደገኛ ጊዜ ነው። ለእኔ አደገኛ ጊዜ ነው ማለት ሰዎቹ መምጣታቸው አይደለም፣ ጥያቄዎቹ ምን ያህል እንዳልተመለሱ የሚያሳዩ ናቸው። ኢሰፓ አመሰራረቱን ታውቀዋለህ። በእርግጥ modified አድርጌ ነው ይዤ የመጣሁት ብሏል። ስለዚህ ምርጫ ቦርድ በድሮ ጊዜ ያልተመዘገበና ስሙ እንዲሰረዝ የተደረገን እንትናለን በአዲስ መንገድ ነው ብሏቸዋል። ግን ጥያቄዎቻችን እስካሁን ድረስ እዛው ነው ያሉት። ምንዋጋበትም ምንጋደልበትም እዛው ነው ያሉት እና እነዚህን ጥያቄዎች በመመለስ በኩል መሪዎች ያሳዩቸውን ፈቃደኛነትና አንዳንዶቹ ደግሞ ከእውቀታቸውም ከባህሪያቸውም አንጻር እያየ የምንሄድ መልካም። ገብርኤላን።
አዎ፣ ተቃርኖ ነው። ተቃርኖ ነው ስል መሰለህ፣ አሁን ለምሳሌ የኃይለ ሥላሴ ዘመናዊነትን ለማስፋፋት ምኞት ወይም ፍላጎት ነበሩ። ግን ያንን ዘመናዊነት ለማስፋፋት ግን ዘውዱን አይፈቅድም ነው። አሁን ተቃርኖ ነው። አየህ፣ ዘመናዊነት ይፈልጋል። ይሄ ቁጭቱ አለ፣ ሁሉም ላይ ቁጭት ያለ፣ ግን ለዛ ቁጭት የሚሆን የለም። ለምሳሌ ልክ ኃይለ ሥላሴ ተማሪዎችን እየላኩ በሚያስተምሩበት ጊዜ ጃፓን ልክ እንደዛ እየላከች እያስተማረች ነበረ። ማነጻጸር ትችላለህ። የጃፓኖች ሂደው ተምረው መጡ። ተምረው ይዘውት የመጡትን በጊዜው የነበረ system አብሮ ተቆራኝተው እነሱም የተማሩት ትምህርት ከነባራዊ የቻይና system ጋር አቆራኝተው የተማሩት ምሁራንና የነበረውን ስርዓት ተናበው አሁን የደረሱበት ደረጃ ላይ ደርሰዋል። የእኛ ልክ ነው። ሂደው የሚማሩ ነበሩ። ተምሮ የመጡት ከእሳቸው ጋር ተግባብተው እሳቸውም እነዛ የላኳቸው ተማሪዎች ጋር አብሮ የመስራት system ኡ የመቀበል የለም።
ስትመለከት ማለት ነው። ወደ ደርግ ስትመጣ ይሄ የመሬት ጥያቄ ተመልሷል የሚለው ራሱ ተመልሷል ወይ? እኔ አንዳንድ ጊዜ እንደ የጅል ጥያቄ እንዳይሆንብኝ አዎ፣ የመሬት ጥያቄ ተመልሷል ወይ?
ቢመለስ ኖሮማ ለምን?
እኔ አሁንም እጠይቃለሁ። የመሬት ጥያቄ ብቻ አይደለም። እኔ አሁን ሰው እንዲያው ይሄ ልጅ ምን እያለ ነው? ሲጀምር አብዮት ነው ወይ? ሲጀመር የተካሄደው አብዮት ነው? አብዮት አንድ ንጉስ የነበረው ንጉስ አውርደህ ገድለህ በሱ ስር የነበሩ ወታደሮች ስልጣን የሚይዙበት ነው አብዮት ማለት ነው? የአብዮት መስፈርት የለውም ወይ? ምንድነው ኃይለ ሥላሴ ወርደው መንግስት መምጣቱ አብዮት ያሰኛል ወይ? ወይስ monarchy ውን በ dictatorship መቀየሩ አብዮት ያሰኛል ወይ? ምን አይነት አብዮት ነው የነበረው? እነ ማርክስም በአብዮት በሙሉ አብዮት አይጠሩትም። ዘር ሊረዳኝ ይችላል። ስለዚህ አብዮትስ ነው ወይ ብለህ ልጠይቅ ትችላለህ። የመሬት ጥያቄ አሁን እያፋጀ ያለው ወልቃይት የመሬት ጥያቄ አይደለም።
ሱዳን ጋር ደርሷል።
ሱዳን ጋር ደርሷል። ስለዚህ የመሬት ጥያቄ ደግሞ የፊውዳል ጥያቄ ነው። ፊውዳል ላይ መጨረስ ያለብህን ነገር ነው። ፊውዳል ላይ ያልተመለሰ ጥያቄ ነው። አሁን በ21ኛው ክፍለ ዘመን ሊበራሊዝም ተብሎ በሚጠራበት ጊዜ ሰው በሰማይ ሰማይ ባለው resource በሚወዳደርበት አሁን እኛ በድንበር በራሳችን ድንበር ላይ እየተጣላን ነው። ስለዚህ የመሬት ጥያቄ እንዳልተመለሰ ነው የሚያመለክተው። የመሬት ጥያቄ ያን አልቆ ቢሆን ደርግ ሙሉ ለሙሉ የመሬት ባለቤትነት አሁን በነገራችን ላይ የፖለቲካ ፓርቲዎች አንዳንዶች ስትመለከት አሁንም ጥያቄ የመሬት ጥያቄ በእንደዚህ እንመልሰዋለን የሚል ታያለህ፣ ሰነዳቸው ላይ ያስቀምጣሉ። የመሬት ጥያቄ እንደዚህ እንመልሳለን ማለት የመሬት ጥያቄ አልተመለሰም ማለት ነው። ይሄ ይሸጥ አይሸጥ ራሱ እኮ አንዱ የመሬት ጥያቄ ነው። መሸጥ አለበት ይላል አንዱ፣ አንዱ መሸጥ የለበትም ይላል። ስለዚህ የመሬት ጥያቄም ተመለሰ የምትለው አይደለም። ወደ ኢህአዴግ ስትመጣ የብሔር ብሔረሰቦች ጥያቄ የሚባል ሲጀመር የብሔር ብሔረሰቦች ጥያቄ ነው ወይ? እንደ መታገያ እንደ mobilize ነው የተጠቀመበት ወይስ የብሔር ብሔረሰብ ጥያቄ፣ የዲሞክራሲ ጥያቄ፣ የዳቦ ጥያቄ፣ የኢኮኖሚ ጥያቄ ነው ወይስ ብሔራችን እንደዚህ ይሁንልን የሚል ጥያቄ ነበራቸው ወይ ብለህም እንድትጠይቅ የሚያደርግህ ነገር። እሺ ከጠየቁስ ተመለሰ ወይ? ተመልሷል? አሁን የብሔር ጥያቄ አልተመለሰም። የብሔሩ ጥያቄ አዝማሚያውን ቀይሮ ወደ ፋሽስት የሚሄድበትን ከሰብአዊነት ወጥተህ ዝም ብለህ፣ በነገራችን በኃይለ ሥላሴ ጊዜም ነበር። አሁን የኃይለ ሥላሴ ስትመለከተው የነበረው ስርዓት ይሄ ዘረኝነቱ እዚህ ኢህአዴግ ላይ የጀመረ አይደለም። እሳቸው ራሱ የሰበሰቡት የአካባቢያቸው እዛው አካባቢ የሚርመጠመጡ የአካባቢያቸው ሰዎች፣ አሁን የዚህ አካባቢ ብሎ መጥራቱ ትክክል አይመስለኝም ከሚዲያ አንጻር እንጂ እዛው አካባቢ የነበሩ የሰበሰባቸው የዛ የራሳቸው አካባቢ ናቸው። ወደ ደርግም ስትመጣ እዛ እርስ በእርሱ የነበሩትን የሚግባቡትን የተሰባሰቡት። እዚህ ጋር ስትመጣ የብሔር ብሔረሰቦች ጥያቄ ያነገቡ ናቸው፣ ያመኑ ናቸው ተብሎ የተሰበሰቡ ናቸው እንጂ እንደ አማራጭ እንደ ሀሳብ ይህን ይህን በእንዲህ አይነት ጉዳይ ለዚህ ጉዳይ ይረዱናል፣ ይህን ይህን balance አድርገን ለመሄድ እነዚህ ያስፈልጉናል ተብሎ የመጣ ነገር የለምና በእነዚህ አይነት ተቃርኖ ውስጥ የሚሄድ ነው የሚመስል።
እኔ ደግሞ ምንድን ነው ጥያቄዎች ሲፈጠሩ በግል ህይወትህ እንኳን ሁሌም research ስትሰራ አሁን በአይምሮ ውስጥ ሙጉላላውን የመስራት እድል ያለው ተማሪ exceed ያደርጋል፣ አትጠራጠር። በቃ ለብዙ ነገሮች አእምሮ ውስጥ የምጉላላውን ጥያቄ ለመስራትና ወደ ሆነ መልክና mold እየሰጠው ለመስራት መሞከር ከሆነ succeed የማድረግ አቅሜ በጣም ሰፊ ነው፣ ረጅም ነው። አሁን ኢትዮጵያ ውስጥ በዘመናት የተነሱ የፖለቲካ ጥያቄዎች ይገረዛሉ። አመራሮቻቸውን በገንዘብ የመደለል ሂደት ይኖራል። ተፈጥሯዊ ማንነታቸውን በማሰይጠን ሳይመለሱ ይቀሩና እንዲሁ ስታስበው 60 ዓመት ሙሉ መሬት ላራሹን ጥያቄ ያልመለሰ ሀገር ላይ ትደርሳለህ። ወይም ደግሞ ያ ነገር ተፈጥሯዊ ይዘቱን ያጣና ለጌቶች አልመችም ስለሚል በሽፋንና በልማድ ትጠይቀዋለህ። ኢትዮጵያ ጥልቅ የኢኮኖሚና የዳቦ ችግር አለባት ወይ ለአረንጓዴ ልማት ታለማለህ። እዚህ ጋር የማይገናኝ ታደርገዋለህ። ይሄ ምንድን ነው መሰል፣ አንደኛ ጥያቄውን አንስተው የሚወጡትን ሰዎች ብትገዛቸውም በገንዘብ፣ በዶላር፣ በተለያየ ነገር፣ በ real estate፣ በምናምን ብትገዛቸውም ህዝብ ውስጥ ውስጥ ለውስጥ ያለ ነገር እያደር እያደር ይፈነዳል እንጂ በፍጹም አታመጣው። የኦሮሞን ህዝብ ጥያቄ ልንገርህ አይደለም፣ ጃልመሮን በዶላር ብትገዛው አትመልሰው። ከዚህ በኋላ ሌላ በጣም ጥልቅ የሆነ ምላሽ ይጠይቃል። ለምን ይሄ የኦሮሞ ወጣቶች ሁሉ ጥያቄ ሆኗል። የአማራን ህዝብ ጥያቄ ዛሬ ነፍጥ ይዞ ተስፋፊ አልነበርኩም ብሎ፣ ኢምፔሪያሊስት አልነበርኩም ብሎ የሚታገለውን ዘመነ ካሴን ብትገዛው አትመልሰው። ጥልቅ ነው፣ ጥልቅ ነው እና ይህ ጥያቄዎችን ገርዘህ የማየት ጠባብ የመሪዎች ምልከታ የትም አላደረሳችንም። ኢትዮጵያ ውስጥ የብሔር አደረጃጀቶቻችንና የ state formation ኦቻችን ከአውሮፓውያን የተለየ ቢሆንም ጥልቅ የማህበረሰብ ጥያቄዎች አሉ። ታሪክና እድል አጋጣሚውን ሲሰጥህ ዘመናትን በሙሉ በመልካም እንድትታወስ ከፈለግ እነዚህን ጥያቄዎች ከስራቸው መንግለህ ለመፍትሄ መነሳት ይመስለኛል መሪነት። None of የኢትዮጵያ መሪዎች በመለስ ዜናዊ ስርዓት የኦሮሞ ተማሪዎች እንዴት ይደረጉ እንደነበር እኔ ደርሻለሁ መጨረሻ ላይ። ከዛ በኋላ ደግሞ የግንቦት ሰባት አባል ናቸው ተብሎ ተማሪዎች ምን እንደሚደረጉ እኔ ጠንቅቄ አውቃለሁ። ተግባባን እና ለመመለስ ቁርጠኝነትን ማጣት ነው የኢትዮጵያ አንደኛው ችግር የመሪዎች። ከኛ በላይ ምን የለም ነው ያሉት ቀዳማዊ ኃይለሥላሴም የኦሮሞ nationalism ጥያቄዎች ሲነሱባቸው ከኔ በላይ ኦሮሞ የለም የሚል ነገር ነው ምላሽ የሰጡት። እዚህ ሰው እንደዚህ ብለህ ነው የምትመልሰው። ባታውቀው እንኳን ነገረ ቅሉን ኢትዮጵያ ውስጥ አዋቂ አይጠፋምና።
ከደመቀ መኮንን በላይ አማራ የለም እንዳሉት ጠቅላይ ሚኒስትሩ ማለት ነው። በቅርብ ጥያቄ ሲቀርብላቸው
ይሄ ልባድ መስጠት፣ መሸፈን፣ አመራሮችን በዶላርና በጥቅማጥቅም ገዝተህ መሄድ ኢትዮጵያን ጥልቅ ማጥ ውስጥ ከቷታል። በዛ ላይ በዘመናት ሂደት ውስጥ እየጨመሩ የሚመጡ ችግሮቻችን አሉ። የህዝብ ቁጥር መጨመር አንድ ነው፣ የ resource ማነስ ሁለተኛው። Unless creative የሆነ solution ኦችን እየፈጠርክ የማትሄድ ከሆነ ማለት ነው። እንደ ክፉ እድል ሆኖ ከክፉ ነገሮችን ሁሉ መማር አልቻልንም። ጃፓኖች ሁለተኛው ሂሮሺማ ላይ ያ ሁሉ ጥፋት ሲደርስባቸው ከዛ በኋላ የተፈጠረችው ጃፓን ከአባቶቹ ስህተት የሚማር ፍጡር ነው የመጣው። በፍጹም ወደ ጸብና ወደ ሌላ ነገር ውስጥ አይገባም። በምርታማነት በመገስገስ አገሩን ከፍ ማድረግ እንዳለበት ያምናል። ሁሌ earth shock ያለበት ቦታ ነው እንግዲህ ጃፓን ግዛት እና እነዚህ ናቸው ብዬ አምናለሁ። አንዳንዶቹ አሁን በመሬት ላራሹ ዙሪያ ላይ መሬት የሰሜን ኢትዮጵያ መሬት ስሪት እና የደቡብ ኢትዮጵያ መሬት ስሪት በፊውዳሉ ስርዓተ ማህበር ውስጥ እኩል አልነበረም። ፊውዳሉ ስል ዘሎ የአማራን የሚወክለውን ቀዳማዊ ኃይለሥላሴ ለማለት ብቻ አለ። ከዘመነ መሳፍንት ጀምሮ በቴዎድሮስ በኩል አቋርጠ በመጣ የመሬት ስሪቶቻችን አንድ አይነት አልነበሩ። ግን የአንድ ሀገር ዜጎች ነን። እነዚህን የመሬት ስሪት ሂሳቦችን አወራርደን እኩልና የተደላደለ የመሬት ይዞታ ባለመፍጠራችን መሬት ዘንድሮ የመንግስት ነው፣ መሬት ዘንድሮም የብሔር ነው። ወደ ነፃ ገበያ ውስጥ ባለመግባቱ አብረን እየተቆራመድን ያለ ነው እና የኢትዮጵያን መንግስታት pattern እንደው ዘመናት ከዘመናት ይለያዩብህ ይሆናል እንጂ የምታያቸው almost trash የሆነ ምላሾችን መስጠት፣ ሰውን ከሰውነት ደረጃ አሳንሰ መሄድ፣ ከጌታቸው ጋር አውርተህ የኢትዮጵያን የትግራይን ህዝብ ጥያቄ በፍጹም አትመልሰውም። እኔ እርግጠኛ ሆኜ ነው የምነግርህ። እና trash እና ጉዳዮችን ገርዞ እድገታቸውን ማሳጣት ይመስላል። ይሄ ግን አደገኛ የፖለቲካ ስሌት ነው።